ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተከታታዮቻችን፣ የሐሙስ መስከረም 14 2013 የአምባ ዲጂታል ሰባት ዜናዎች አሁን ጀምረዋል። በዛሬ ዜና ፕሮግራማችን ከትላንት በስቲያ በ100,000 ብር ዋስ ይፈቱ የተባሉት አቶ ልደቱ አያሌው ዋስትናቸው መታገዱን እና አቶ ጀዋር መሐመድ ከነበሩበት የአዲስ አበባ ፖሊስ ኮሚሽን ወደ ማረሚያ ቤት እንዲዘዋወሩ ትዕዛዝ መሰጠቱን፣ የትግራይ ክልል ምክር ቤት ዶክተር ደብረጽዮን ገብረ ሚካኤልን በርዕሰ መስተዳደርነት መምረጡን፣ የህወሓት ከፍተኛ አመራሩ አቶ ጌታቸው ረዳ በጠቅላይ ሚኒስትር አብይ አህመድ ላይ ያቀረቡትን ውንጀላም አካተናል። የመከላከያ ሰራዊት ምክትል ኤታማዦር ሹሙ ጀነራል ብርሃኑ ጁላ በግርግር ስልጣን እንይዛለን የሚሉ ካሉ እርምጃ ለመውሰድ እንገደዳለን ማለታቸውን፣ በቤኒሻንጉል ጉሙዝ ለሚፈጠሩ ችግሮች ዘላቂ መፍትሄ ለመስጠት የአማራ ተወላጆችን በክልሉ መዋቅር ለማስገባት መወሰኑን ከዕለቱ የብር ምንዛሬ ጋር ጨምረን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። አቶ ልደቱ አያሌው ዋስትናቸው ታገደ። ፋና እንደዘገበው በፖለቲከኛው ላይ ከትላንት በስቲያ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት የፈቀደውን የ100,000 ብር ዋስትና ያገደው የኦሮሚያ ጠቅላይ ፍርድ ቤት ነው። በሌላ በኩል ፍርድ ቤት የዋስትና መብት ተፈቅዶላቸው የነበረው አቶ ልደቱ አያሌው በአስቸኳይ እንዲፈቱ ሲል የኢትዮጵያ ሰብአዊ መብት ኮሚሽን አስታወቀ። ኮሚሽኑ ዛሬ በኮሚሽነሩ በኩል በሰጠው መግለጫው በፍርድ ቤት የዋስትና መብት ተፈቅዶላቸውና የዋስትና ሁኔታውን አሟልተው ከእስር እንዲለቀቁ ፍርድ ቤት ትዕዛዝ የሰጠላቸው ታሳሪዎች ከእስር ሊፈቱ ይገባል ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በጉዳዩ ላይ እንደተናገሩት የሰብአዊ መብቶች መከበር ዋና ዋስትናው የፍርድ ቤት ውሳኔ መከበር በመሆኑ ፖለቲከኛው አቶ ልደቱ አያሌውን ጨምሮ በፍርድ ቤት የዋስትና መብት ተፈቅዶላቸውና ፍርድ ቤት ትዕዛዝ የሰጠላቸው ታሳሪዎች በሙሉ በአስቸኳይና ያለምንም ቅድመ ሁኔታ ከእስር ሊፈቱ ይገባል ብለዋል። የመከላከያ ሰራዊት ምክትል ኤታማዦር ሹም ጄኔራል ብርሃኑ ጁላ ስልጣን የሚያዘው በምርጫ ብቻ እንጂ ሽግግርና ባላደራ በሚል ትርምስ አይደለም ሲሉ ተናገሩ። ምክትል ኤታማዦር ሹሙ ይህን አደርጋለሁ ብሎ ሕገ መንግስቱን በጣሰ መልኩ በኃይል ፍላጎቴን አሳካለሁ በሚል የትኛውም አካል ላይ እርምጃ ለመውሰድ እንገደዳለን ማለታቸውን ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ ገልጸዋል። ጄኔራል ብርሃኑ ጁላ ከዚህ ቀደም በሰራዊቱ አገልግሎት ላይ ሲውል የነበረው የአብዮታዊ ሰራዊት መገንቢያ ሰነድ ሰራዊቱን ከፖለቲካ ወገንተኝነት ነጻ እንዳላደረገው አስታውሰው በሀገራዊ ሪፎርሙ አዲስ የሰራዊት መገንቢያ ሰነድ አገልግሎት ላይ መዋሉን ተከትሎ አሁን ላይ ሰራዊቱ ያለምንም ፖለቲካ ወገንተኝነት ሕዝብንና ሀገርን ሕልውና እየጠበቀ ይገኛል ብለዋል። በመሆኑም ሰራዊቱ የማንም ፖለቲካ ፓርቲ መጠቀሚያ ስላልሆነ በየትኛውም የፖለቲካ ፓርቲና አክቲቪስት ጫጫታ ከተልዕኮ አይደናቀፍም ሲሉ ጨምረው ተናግረዋል። ጀነራሉ ከዚህ አንጻር ፖለቲከኞች በየትኛውም የፖለቲካ ቅስቀሳቸው ላይ የመከላከያ ሰራዊቱን የሚመለከት አጀንዳ ማራመድ የለባቸውም ሲሉም አክለዋል። ከዚህ በተጨማሪም በአሁኑ ወቅት ከመስከረም 30 በኋላ በአገሪቱ መንግስት የለም፣ ስለዚህ እንደፈለግኩ ሆናለሁ የሚሉ አካሄዶችም ህገወጥ መሆናቸውን አስታውቀዋል። የትግራይ ክልል ምክር ቤት ዶክተር ደብረጽዮን ገብረ ሚካኤልን ርዕሰ መስተዳደር አድርጎ መረጠ። ስድስተኛው ዓመት አንደኛ መደበኛ ጉባኤውን በመቀሌ ያካሄደው የትግራይ ክልል ምክር ቤት ቀድሞ በምክትል ፕሬዝዳንት ማዕረግ ክልሉን ሲመሩ የነበሩትን ዶክተር ደብረጽዮን ገብረ ሚካኤልን ርዕሰ መስተዳደር አድርጎ መምረጡ ታውቋል። የክልሉ ምክር ቤት ሹመቱን በሙሉ ድምፅ ያጸደቀ ሲሆን ከሊቀመንበሩ ምርጫ በተጨማሪም ምክር ቤቱ አቶ ሩፋኤል ሽፋረን የምክር ቤቱ አፈ ጉባኤ፣ ወይዘሮ ዘይነብ አብዱለጢፍን ደግሞ ምክትል አፈ ጉባኤ አድርጎ መርጧል። ይህን ተከትሎም ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ካቢኔያቸውን እንደሚያዋቅሩ ይጠበቃል። በትግራይ ክልል ጳጉሜ 4 2012 የተካሄደውን ምርጫ ተከትሎ ህወሓት ምርጫውን በከፍተኛ ውጤት ማሸነፉ የተገለጸ ቢሆንም የፌዴሬሽን ምክር ቤት ምርጫውን ቀድሞውኑ ቢደረግም እንዳልተደረገ የሚቆጠር ነው ማለቱ ይታወሳል። የህዝብ ተወካዮች ምክር ቤትም ከትላንት በስቲያ አገራዊ ምርጫ ይካሄድ ማለቱን ተከትሎ ምርጫው የትግራይ ክልልንም የሚጨምር ነው ያለ ሲሆን የክልሉ ከፍተኛ አመራሮች ግን የትግራይ ክልል ምርጫ ዳግም የሚካሄደው ከ5 ዓመት በኋላ ነው ሲሉ ተደምጠዋል። የህወሓት ከፍተኛ አመራሩ አቶ ጌታቸው ረዳ ጠቅላይ ሚኒስትር አብይ አህመድ አሳምነው ጽጌ እንዲገደል ትዕዛዝ ሰጥተዋል ሲሉ ወነጀሉ። አቶ ጌታቸው ረዳ ከድምፀ ወያኔ ቴሌቪዥን ጋር በነበራቸው ቆይታ እንደተናገሩት በሰኔ ወር 2011 የአማራ ክልል አመራሮችን ገድለዋል ያሏቸው ብርጋዴር ጀነራል አሳምነው ጽጌ ግድያውን ከፈጸሙ በኋላ ጠቅላይ ሚኒስትር አብይ አህመድ በህይወት እንዳይያዙ ትዕዛዝ መስጠታቸውን አውቃለሁ ብለዋል። አቶ ጌታቸው ረዳ ጨምረውም ከአመራሮቹ ህልፈት በኋላም ገዳዩ እንደ አርበኛ እንዲቆጠር ያደረጉ መሆኑን አንስተው ከዚያም በኋላ ቢሆን በኢትዮጵያ በርካታ ሰዎች መገደላቸውና ጠቅላይ ሚኒስትሩ ሰው እየገደሉና እያስገደሉ መቆየት የለባቸውም ሲሉ ትችታቸውን አቅርበዋል። አቶ ጌታቸው በቃለ ምልልሳቸው በኢትዮጵያ ባለፉት ዓመታት ከለውጡ በፊት በነበረው ጊዜ ላይ የሚነሱ ውንጀላዎች ላይም አስተያየታቸውን የሰጡ ሲሆን፣ ባለፉት 27 ዓመታት ወንጀል ነበር ከተባለ ዝም ብሎ በመፈክር መልኩ ከምንሰማው እኔን ጨምሮ ሁላችንም ድርሻችንን እንውሰደው ሲሉ ተደምጠዋል። በ27 ዓመት ጊዜው ይቅርታ የማይደረግባቸውን ወንጀሎች የሰሩ ካሉም መቀመቅ መውረድ ያለበት መቀመቅ ይውረድ፣ መሰቀል ያለበትም ይሰቀል ማለታቸው ተመልክቷል። የወላይታ ብሔራዊ ንቅናቄ የክልሉ አመራሮች በእስር እንዲቆዩ መደረጉ ዞኑን ወደ ዳግም ረብሻ እንዳይመልሰው ያሰጋል ሲል አስታወቀ። ንቅናቄው ትላንት በዞኑ የተነሳውን የክልልነት ጥያቄ ተከትሎ ታስረው ኋላ በዋስትና ተፈተው የነበሩ አመራሮችና ሌሎች ግለሰቦች የደቡብ ክልል ጠቅላይ ፍርድ ቤት ዳግም ታስረው ጉዳያቸውን እንዲከታተሉ መወሰኑን አስመልክቶ ባወጣው መግለጫው እንዳሰፈረው፣ በዞኑ ቀድሞ የተፈጠረውን ቀውስ በማስታወስ ከቀውሱ በኋላ ለእስር የተዳረጉ አካላት በዋስ እንዲፈቱ በመደረጉ አካባቢው በተወሰነ ደረጃ ወደ መረጋጋት እየተመለሰ ነበር ያለ ሲሆን፣ ትናንትና የደቡብ ክልል ጠቅላይ ፍርድ ቤት የዋስትና መብታቸውን በማንሳት ተጠርጣሪዎቹን ወደ ወላይታ ሶዶ ማረሚያ ቤት እንዲገቡ ማድረጉ ወደ መረጋጋት እየተመለሰ የነበረውን የአካባቢውን ሁኔታ ወደ ስጋት እየመለሰው ለመሆኑ ምልክቶች እየታዩ ነው ሲል አመልክቷል። የወላይታ ብሔራዊ ንቅናቄ ጨምሮም በጠቅላይ ፍርድ ቤቱ ውሳኔ እንደ ድርጅት እጅግ ማዘኑን ገልጾ መንግስት በጉዳዩ ላይ እየተከተለ ያለው አቅጣጫና እየተወሰዱ ያሉ እርምጃዎች ለአካባቢው ሰላምና መረጋጋት አስጊ ከመሆናቸው ባሻገር በቀጠናው ሁለንተናዊ እንቅስቃሴ ላይ አሉታዊ ተጽዕኖ በማስከተል መረጋጋት የሚያሳጡ ናቸው ሲል አክሏል። ስለሆነም ሂደቱ በዚሁ ከቀጠለ በህዝቡ ላይ ከፍ ያለ ሰቆቃ ሊያስከትል ስለሚችል ፖለቲካዊ መፍትሄ እንዲበጅለት ጠይቋል። በወላይታ ዞን የዞኑን ወደ ክልል ማደግ የጠየቁ የክልሉ አመራሮች በጸጥታ ኃይሎች መታሰራቸውን ተከትሎ በተነሳው ረብሻ ቢያንስ 16 ሰዎች ሕይወታቸውን ማጣታቸው መነገሩ አይዘነጋም። በቤኒሻንጉል ጉሙዝ ለሚፈጠሩ ችግሮች መፍትሄ ይሆናል በሚል በክልሉ አደረጃጀት ላይ የአማራ ተወላጆችን ለማሳተፍ መግባባት ላይ መደረሱ ተገለጸ። ውሳኔው ከሰሞኑ በክልሉ መተከል ዞን የደረሰውን ጥቃት ተከትሎ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን የመሩት የፌዴራል መንግስት የስራ ኃላፊዎች ቡድን በስፍራው ተገኝቶ ውይይት ካደረገ በኋላ ለሚነሳው ግጭት ዘላቂ መፍትሄ ለማምጣት የአማራ ተወላጆች በክልሉ በቀበሌ አደረጃጀት፣ በፖሊስ መዋቅር፣ በወረዳ፣ በዞንና በክልል አመራር ላይ አለመካተታቸው በግምገማ ስለተነሳ ይህን ለማድረግ መታቀዱን አል ዐይን ሚዲያ የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ነግረውኛል ሲል ዘግቧል። በጉዳዩ ላይ አስተያየታቸውን የሚሰጡ የቤኒሻንጉል ተወላጆች እንደሚናገሩት ችግሩ በቤኒሻንጉል ጉሙዝ ከተገነባው የአባይ ግድብ ጋር በተገናኘ ከአካባቢው ያለ ካሳ እንዲነሱ የተደረጉ ሰዎች ጋር የተያያዘና በክልሉ ከሌሎች ክልሎች የሚመጡ ሰዎችን በአስገዳጅ ሁኔታ በማስፈራቸው የመጣ መሆኑን ይጠቁማሉ። በቤኒሻንጉል ጉሙዝ በተደጋጋሚ በሚነሱ ግጭቶች የንጹሐን ሕይወት ማለፉ የሚነገር ሲሆን በቅርቡ የጳጉሜ ወር መጀመሪያ ቀናት ወንበራና ቡለን በተባሉ ወረዳዎች ባገረሸው ግጭት የአማራ ብሔራዊ ንቅናቄ ይፋ ባደረገው ቁጥር መሰረት 160 ሰዎች ተገድለዋል ተብለዋል። ፍርድ ቤት አቶ ጀዋር መሐመድን ጨምሮ 18 ተከሳሾች ማረሚያ ቤት እንዲዘዋወሩ ትዕዛዝ ሰጥቷል። የፌዴራል ከፍተኛ ደረጃ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የጸረ ሽብር ወንጀል ችሎት ዛሬ በሰጠው ትዕዛዝ እንዳመለከተው አቃቤ ሕግ በተጠርጣሪዎቹ ላይ ክስ መመስረቱን ተከትሎ ወደ ማረሚያ ቤት ይዘዋወሩ ብሏል። ፍርድ ቤቱ በጥበቃ በኩል ስጋት ካለ እንደሚከታተልም አስታውቋል። በዛሬው ችሎት ፍርድ ቤቱ በችሎት ያልቀረቡ በመዝገቡ የተካተቱ ተከሳሾች ይቅረቡ ሲል ትዕዛዝ መስጠቱም ተመልክቷል። እነዚህ በችሎት ያልቀረቡት ተከሳሾች ባሉበት ክስ ለማንበብ በሚልም ለመስከረም 21 2013 ተለዋጭ ቀጠሮ ተይዟል። የፌዴራል ጠቅላይ አቃቤ ሕግ በኦሮሞ ፌዴራሊስት ኮንግረስ አባሉ አቶ ጀዋር መሐመድ፣ አቶ በቀለ ገርባና ሐምዛ አዳንን ጨምሮ በውጭ ሀገር የሚገኙትን ጸጋዬ አራርሳንና ጋዜጠኛ ደረጀ ጉተማን ጨምሮ በአጠቃላይ 24 ተከሳሾች ላይ ባሳለፍነው ሰኞ መስከረም 11 2013 በይፋ ክስ መመስረቱ የሚታወስ ነው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ36 ብር ከ66 ሳንቲም ተገዝቶ በ37 ብር ከ39 ሳንቲም ሲሸጥ ውሏል። 1 ዩሮ በ42 ብር ከ90 ሳንቲም ሲገዛ በ43 ብር ከ76 ሳንቲም ተሽጧል። ፓውንድ በበኩሉ በ44 ብር ከ56 ሳንቲም ተገዝቶ በ45 ብር ከ45 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 9 ብር ከ3 ሳንቲም መሸጫው ደግሞ 9 ብር ከ21 ሳንቲም ነበር። የሳውዲ ሪያል በ8 ብር ከ84 ተገዝቶ በ9 ብር ከ2 ሳንቲም ሲሸጥ መዋሉን ከንግድ ባንኮች መግለጫ ተመልክተናል። ውድ የአምባ ዲጂታል ተከታታዮቻችን የዛሬው የአምባ ዲጂታል ዜናዎች በዚሁ ተጠናቀዋል። ነገ በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።